ምርኮኛ ቆንጂት ብርሃነ ክፍል 30።
በላይሁን ስድስተኛ ፖሊስ ጣቢያ በመግባቱ የተሰማው ስሜት የተመሰቃቀለ ነው። በአንድ በኩል ለቤተሰቡ በቀላሉ ያለበትን ቦታ መንገር እንደሚችል ሲያስበው ደስ አለው። በሌላ በኩል ደግሞ ከስድስተኛ ወዴት እንደሚወስዱትና እዚያ ሊጠብቀው የሚችለው ነገር ዘገነነው። ፖሊስ ጣቢያው ውስጥ በርካታ የሚያውቃቸው ፖሊሶች በመኖራቸው ለአንዳቸው የቤት ስልክ መስጠት በቂ ነበር። ወደ አመሻሹ ላይ ቤተሰቦቹ የሚያስፈልገውን ሁሉ አመጡለት። ፖሊሶቹ እናቱን ከሩቅ እንዲያዩት ፈቀዱላቸው። እናቱና የፍሬ ሕይወት እናት ለቅሷቸውን አላቋርጥ ብለው ፖሊሶቹ በግድ ገፍትረው እንዳስኬዷቸው ሲመለከት በጣም አሳዘኑት። ከእስረኞቹ ውስጥ አንዳንዶቹን በዓይን የሚያውቃቸው ስለነበሩ ውሎም ብዙ አልከፋውም። ሲገባ ሰላም አሉት፣ ያላቸውን ምሳ በሉት። እሱም ፖሊሶቹ ምግብ እንዲያስመጡለት ጠይቆ አስመጡለት። የመኝታ ቦታ ለማግኘት አልተቸገረም። የታቆሩበት ጠባብ ክፍል ግን ማታ ላይ ሁሉም ወደ ማደሪያው ሲገባ ከግምቱ በላይ ሆነበት። በትንፋሽ የታፈነው አየር ወደ ሳምባው ማስገባት ጨነቀው። ቁንጫው መቋቋም ከበደው። ቁንጫው መብላት ሳይሆን አቃጠለው። ከሲሚንቶ የተሰራው የክፍሉ ጣሪያ ያጠራቀመው ትንፋሽ የውሃ ጠብታ ሰርቶ መንጠባጠብ ጀምሯል። በላይሁን ሀሳቡ ከዚያ ካስጠላ ክፍል ውስጥ ምንጥቅ አድርጎ ሲወስደው አልታወቀውም። በተያዘበት ዕለት የነበረው ሁኔታ አስታወሰ። ፍሬ ሕይወትን ባገኛት በማግስቱ ከአዲስ አበባ የሚመጣበት የመጨረሻ ቀን መሆኑ ተነግሮት የተዘጋጀለትን አዲስ መታወቂያ ከአዲስ አበባ ከሚያወጣው ሰው ጋር በሚገናኝበት ኮድ ተቀብሎ ነበር ወደ ማደሪያው የገባው። ብዙዎች በመኖሪያ አካባቢ መቆየት ባለመቻላቸው የመጠለያ ጥያቄ በመብዛቱ በርካቶች በአንድ ቦታ እንዲያድሩ ማድረግ ግድ የሆነበት ጊዜ ነው። ከበላይሁን ጋር የሚያድሩት አራት ወንዶች፣ ሁለት ሴቶች ለአንድ ሳምንት ያህል በዚያ ቤት ውስጥ ቆይተዋል። ማን በምን ደረጃ ለፓርቲው እንደሚሰራ ይታወቅ እንጂ ሁሉም ለአንድ ዓላማ የሚታገሉ መሆናቸው ይተዋወቃሉ። በተቻለ አቅም ለየብቻቸው ይገቡና ድምጻቸውን አጥፍተው ያድራሉ። ከሁለት ቀናት በፊት ሁለት ሴቶች አንድ ወንድ ሄደዋል። የት ሄዱ ብሎ መጠየቅ መቼም አያስፈልግም። በላይሁን የሚሄድበት ቀን ተቆርጦ ሲነገረው ደስ ብሎት ነበር የዋለው። ከአዲስ አበባ መውጣቱ ለፍሬ ሕይወት ሊነግራት አሰበና ስልክ ቢደውልላት አላገኛትም። የቀጠሮ ሰዓት ሲመለከት በማግስቱ ሊደውልላት ጊዜ እንዳለው አሰበና ወደ ማደሪያው ገባ። ማታ ትንሿ ሻንጣውን ሲያዘጋጅ ሌላው ወጣት እንደርሱ ሲዘጋጅ ነበር ያመሸው። ሁለቱ ብቻ ሊቀሩ ነው ማለት ነው አለ በላይሁን በሐሳቡ ለእነርሱም እንዲቀናቸው በመመኘት ለጉዞ ንቁ በመሆን ደህና እንቅልፍ ሊያገኝ እንደሚገባ አስቦ የተኛው በጊዜ ነበር። እንቅልፍ ግን አልወሰደውም። የሚያውቀው የሚሄድበት ቦታ ሲያስብ፣ የሚያገኘው ሰው በሐሳቡ ሲስል፣ ስላልፈለገ የትግል ወቅት ሲያወጣና ሲያወርድ፣ የሞቱትና የጠፉት ጓደኞቹን ሲያስታውስ ሌሊቱ ተገባደደ። ፍሬ ሕይወት እንደምንም አግኝቶ ሊሰናበታት እንደሚገባ ወስኖ የት እንደሚቀጥራትና ምን እንደሚላት እያውጠነጠነ ባለበት ደቂቃ ያልገመቱት ሁኔታ ተፈጠረ። የተኙበት ቤት የፊት ለፊት መዝጊያ ተበርግዶ ትርምስምስ ሆነ። በላይሁን እንዴት እንዳፈጠነው ባያውቅም ሁልጊዜ ለድንገተኛ አደጋ ተብሎ ሳይዘጋ በሚያድረው የጓሮ በር ተፈተለከ። የጓሮ በር ወደ ሌላ ግቢ ያስገባል። በላይሁን በነበረበት ቤት ውስጥ ተኩስ የተጀመረው ወዲያው ነው። እርሱ ወደ ሌላኛው ግቢ ውስጥ ሲገባም ትልቅ ውሻ ሊቦጫጭቀው ዘሎ ጥርሶቹን አሽሎ መጣበት። ከውሻው ለመዳን የሞት ሽረቱን በአጥሩ ማገር ላይ ተንጠለጠለ። ውሻው ግን ሊተወው አልቻለም። ከአጥሩ ማገር ላይ አጠገቡ ወዳለው ቤት ጣሪያ ተሸጋገረና ጣሪያው ላይ በደረቱ ተኛ። ተኩሱም ሆነ የውሻው ጩኸት ሰምቶ ከአካባቢው ቤቶች ይወጣ አልነበረም። ይልቁንም አንዳንድ ቤቶች ውስጥ ይታይ የነበረው የመብራት ጭላንጭል በሙሉ ጠፋ። በላይሁን በጣሪያው ላይ በልቡ እየተሳበ በቀላሉ የማይታይበት ቦታ ላይ መሆኑን ሲያረጋግጥ እዚያው መቆየት እንዳለበት ወሰነ። ተኩሱ ብዙም አልቆየም። ጸጥታ ሰፈነ። ታጣቂዎች ከበላይሁን ጋር ያደሩ ከነበሩት ወጣቶች መሃል ሁለቱን እያዳፉ ሲወስዷቸው ተመለከተና ሌሎቹስ አምልጠ ይሆን?
ወይስ ሞተው አለና ራሱን ጠየቀ። ሌሎቹ ታጣቂዎች ደግሞ እነርሱ የሚያድሩበት ግቢ ውስጥ ካለው ትልቅ ቪላ ቤት ውስጥ አንድ በጎልማሳነት እድሜ ውስጥ የሚገኝ ፒጃማ የለበሰ ሰው እያዳፉ ሲወስዱ ተመለከተ። እባካችሁ በሽተኛ ነው እያለች የምትከተላቸው ሴት እየገፈታተሩ ወደ ቤት እንድትመለስ አድርገው ሰውየውን ይዘውት ሄዱ። ከትልቁ ቤት ብዙም ሰዎች አልወጡም። አንዲት አዛውንት ሴትና ውስጥ ልብስና ነጠላ የለበሰች የምትንቀጠቀጥ ሴት ብቻ ነበሩ። ሶስቱም አደጁ ላይ ኩርምት ብለው ተቀመጡ። አካባቢው ማንም ሊረዳቸው አልወጣም። ጥቂት ቆይቶ አካባቢው ጸጥታ ሰፈነበት። ትልቁ ውሻ አልፎ አልፎ ቢጮህም ቀስ እያለ ተረጋጋ። ቀስ በቀስ ጨለማው እየገፈፈ ሲሄድ የበላይሁን ስጋት ገባው። ሰዎች ደጃፎቻቸው እስኪከፍቱ ድረስ እዚያ ላይ ከቆየ አደጋ ውስጥ እንደሚገባ ስለሚያውቅ እንዴትና በየት በኩል ከጣሪያው ላይ እንደሚወርድ አሰላሰለ። በጥንቃቄ በደረቱ እየተሳበ አመቺ መውረጃ ለማየት ሞከረ። በዚያው ደቂቃ ሶስቱ ሴቶች ወደ ቤት ገቡለት። ለራሱ በደነቀው ፍጥነት የአጥሩ ማገር ተጠቅሞ ከጣሪያው ላይ ወረደ። በቀስታ ወደ ማደሪያው ገባ። ቤቱን እንዳልነበረ ሆኗል። ዝብርቅርቆ ወጥቷል። ለመንገዱ ያዘጋጀውን ቦርሳ ወደ አስቀመጠበት ቦታ ለመጠጋት ራመድ ሲል የወደቀ ሰው ተመለከተ። አብረውት ከነበሩት ወጣቶች አንዱ ሞቷል። ዘገነነው። እዚያ ቤት ውስጥ ለደቂቃ መቆየት እንደሌለበት አሰበ። ቦርሳውን ተቀዳዳ ወድቃ አገኛት። በፍጹም ሊይዛት አይችልም። ባዶ እጁን ወጣ። ኪሱ እንዳበሰ መታወቂያ መኖሩን አረጋገጠ። የውጭውን በር ሲወጣ የት ሊቆይ እንደሚችል እያሰበ ነበር። አውቶቢስ ተራ፣ አውቶቢስ ተራ የሚል የታክሲ ጥሪ ድንገት ጆሮ ጥልቅ አለ። የተሻለ አማራጭ የለውም። ወደዚያ ሄድና ታክሲ ውስጥ ገባ። ብዙም ሳይቆይ ታክሲው ተንቀሳቀሰ። ካሳንችስ ቶታል ሲደርሱ ግን ሌላ ችግር ተከሰተ። ታጣቂዎች ታክሲው አስቆመው ተሳፋሪው እንዲወርድ አዘዙ። በላይሁን ከሚያውቀው አብዮት ጥበቃ ጋር አይን ላይን ተገጣጠመ። በምንም መልኩ ከዚህኛው አጋጣሚ እንደማያመልጥ አወቀም። መታወቂያውን አውጥቶ በወንበሩ በብረቱ መሃል ሸጎጠውና እንደማይታይ አረጋግጦ ከታክሲው ወረደ። ጎሽ ጮማዎቹን ዲሞዎች አሳፍረው ወዴት ልትወስድ ነው እባክህ? አለና አብዮት ጥበቃው አፈጠጠ። መለስ ብሎ ደግሞ አብረውት ካሉ ታጣቂዎች ለአንደኛው በጆሮ የሆነ ነገር ሹክ አለው። ወዲያውኑ በላይሁንን እያጣደፈ መኪና ውስጥ አስገቡት። ባለታክሲውንና ተሳፋሪውን ምን እንዳደረጓቸው ሳያይ እርሱን ስድስተኛ ፖሊስ ጣቢያ አስገብተውት ሄዱ። ወደ ውስጥ ሲዘልቅ በሚገርም ሁኔታ በርካታ የሚያውቃቸው ወጣቶች ተመለከተ። ማናቸውም ግን ምንም አላሉትም። እርሱ ምንም ምልክት ሳያሳይ ተቀላቀላቸው። ሁሉም በአጋጣሚ ከመንገድ እየተለቀሙ የታጎሩ መሆናቸው ለማወቅ ደቂቃ ብቻ ነው ያስፈለገው። በወንጀል የታሰሩት በጣም ጥቂት ናቸው። አጋጣሚ የሚጠብቅ ቢሆንም ከአዲስ አበባ ለመውጣት በተዘጋጀበት ሰዓት መሆኑ በላይሁን አናደደው። ከገባበት ፖሊስ ጣቢያ ለመውጣት ያለው እድል የጠበበ ቢሆንም እንደምንም ብሎ ያን ታጣቂ አብዮት ጥበቃ ለማግባባት መሞከሩ አይቀርም። አብዮት ጥበቃው ሙሉውን ቀን ሳይመጣ በመዋሉ አግኝቶት ሊያነጋግረው አልቻለም። ነገር ግን በተስፋ ይጠብቃል። ሰውየው በጅምላ የአካባቢውን ወጣት በሙሉ በኢህአፓነት ከመፈረጅ ያለፈ መረጃ እንደሌለው በመገመቱ እንደምንም ጸባውን አሳምሮ ከተለማመጠው ሊለቀው እንደሚችል ሲያስብ ነው የዋለው። የሰውየውን ስም ባውቀው ምን ነበረበት አለ በላይሁን ለራሱ። ጋሼ ገሌ ብሎ ቢጣራ ልቡ ሊራራለት እንደሚችል ገምቶ ግን ተሳክቶልኝ ከዚህ በወጣ ምንድን ነው የማደርገው አለ ደግሞ። የቀጠሮ ጊዜ ማለፉንና ተለዋጭ ቀጠሮ የማግኘት ነገር አስቸጋሪ እንደሆነበት አስቦ ግንኙነቶች ሁሉ ተቆራርጠው ቶሎ መቀጠል አዳጋች እየሆነ ከመጣ ቆይቷል። ቢያንስ ፍርዬ ማግኘት እችላለሁ ከእርሷ በላይ ላለው ሰው ሪፖርት ማድረግ ከተቻለ ግን ሁሉም ቀላል አይሆንም። እርሷስ የት ትሆን አለና ጥርጣሬ ገባው። ቢሆንም እናቱ ጠዋት ሲመጡ ይጠይቃል። እንደወጣ ሊጠይቃት እንዲችል ያመቻቹለታል። የመሳሰለውን ሀሳብ ሲያወጣና ሲያወርድ ቁንጫ እየለበለበው ሲያክ ሌሊት እንደምንም ነጋለት። እስረኞቹ የተመቸ ቦታ የተኙ ያህል ሳይገላበጡ አንግተው ቀና ቀና ማለት ጀመሩ።
ወደ መጸዳጃ ቤት ለመሄድ ጥድፊያ ሆነ። ጆ ተነሽ እንጂ በኋላ እኮ ሽታው አትችይው፣ በጠዋት ይሻላል አለው አንደኛው እስረኛ ካጠገቡ እየተነሳ። በላይሁን ከመኝታ ተነስቶ ለብሶ ያደረውን ጋቢ ብርድ ልብስ አጣጥፎ አስቀመጠና ለመጸዳጃ ቤት ወረፋ ለመያዝ ወጣ። ገና ከክፍሉ ወጥቶ በሩ ላይ ሲደርስ ከዚያ ትላንት ካመጣው ታጣቂ ጋር ፊት ለፊት ተያዩ። በላይሁን ገና ሰላም በማለትና ባለማለም መሃል እያለ ቀድሞታል። አጅሬ ያንተ ቦታ እኮ እዚህ አይደለም፣ ለዛሬው ግድ የለም፣ ነገ ግን ትሄዳታለህ አለው። በላይሁን በውስጡ ተፈጥሮ የነበረው ተስፋ ሁሉ በሰከንድ ውስጥ ተነነበት። ምንም እንዳልገባው አይነት ዝም አለና ወረፋውን መጠበቅ ያዘ። በውስጡ ግን ነገ እንዲያልፍለት ተመኘ። አንድም ቀን ቢሆን እድሜ ነው። እዚያ የተባለው የት እንደሆነ አሳምሮ ያውቀዋል። ደርግ ጽሕፈት ቤት ነው። እዚያ ከሄደ ደግሞ የሚከተለው ያውቀዋል። አበቃለት ማለት ነው። የሚሆነውን ከመጠበቅ የተሻለ ምንም አማራጭ ስለሌለ ነገን በስጋት በጭንቀት መጠበቅ ጀመረ። ወረፋ እየጠበቀ ከዚያ በኋላ አእምሮ ውስጥ ያልተመላለሰ ሀሳብ አልነበረም። የትግሉ ነገር አንድና አንድ ነገር ብቻ ይቀረዋል። አስፈላጊ ከሆነ እስከ ሕይወት የሚያደርስ መስዋዕትነት መክፈል። የትግሉ ነው ሕይወቴ ከልቡ የተባለ ስለሆነ የሕይወት መስዋዕትነት መክፈል ግድ ሊሆን ይችላል። ያንን በጸጋ ይቀበለዋል። እናቱ አባቱና እህቱ አሰባቸው። በእርሱ ሞት ምክንያት ሊደርስባቸው የሚችለው ሐዘን ሲያስበው እምባው በዓይኖቹ ግጥም አለበት። ብዙዎቹ ሲሞቱ ቤተሰቦቻቸው የደረሰባቸውን መራር ሐዘን እስኪታክተው ተመልክቷል። ወዲያው ደግሞ ፍሬ ሕይወት ድቅን አለችበት። ለፍሬ ሕይወት ያለውን ፍቅር ግን እንኳን ሌላ ሰው እርሷም አታውቅለትም። ፍቅሩን እንኳን ሳይገልጽላት እስከ ወዲያኛው ሊለያት መሆኑ አጥንቱ ድረስ ተሰማው። በፍጹም አለ በላይሁን፣ እንደምወዳት ሳልነግራት መሞት የለብኝም። ደግሞ ምንም አይነት መልእክት ለመላክ ካሁን የተሻለ ጊዜ የለም አለ ለራሱ። ከመጸዳጃ ቤት እንደተመለሰ ከእስረኞቹ ወረቀት ለመነና አገኘ። እስክሪብቶ ኪሱ ውስጥ ስለነበር ክፍሉ ውስጥ መኝታ ላይ ተቀምጦ መጻፍ ጀመረ። አዎ የመጨረሻ ማስታወሻ ሊሆን ይችላል። እስካሁን ደርግ ጽሕፈት ቤት ገብቶ የወጣ ሰው አያውቅም። የእርሱ መጨረሻ ሊሆን እንደሚችል አልተጠራጠረም። መልእክቱን በፍጥነት ጽፎ ጨረሰና አነበበው። እያነበበው እምባው ቆጠቆጠው። ከመቼው ወዲህ ሆደ ባሻ እንደሆነ ለራሱ ገረመው። እናቱ እንደሚመጡ እርግጠኛ ስለሆነ እናቱ መልእክቱን እንዲያገኙት የሚያደርግበት ዘዴ ማውጠንጠን ጀመረ። እናቱ ምግብ ሰጥተው እቃውን መመለሱን ይጠባበቃሉ። ከርቀት እጁን አውለበለበላቸው። እቃውን ተቀብሎ በፍጥነት ወደ ውስጥ ገባ። በላይሁን ምግብ ለሚያመጣላል ሰው ልጅ እቃው ሲመለስ ነገ ወደ ደርግ ጽሕፈት ቤት ሊሄድ እንደሚችል ባያገኙት እንዳይደነግጡና የሻውን ፔርሙዝ በደንብ እንዲያጥቡት እንዲነግራቸው አስረዳው። የአንገቱን ሐብል አውልቆ ለእናቱ እንዲሰጣቸው ነገረው። ለፍሬ ነው ብሎ እንዲያስረዳ ነገረው። እናቱ ይህንን ሲሰሙ የቱን ያህል ሊደነግጡ እንደሚችሉ ማየት አልፈለግም። ልጁን ልኮት እርሱ ክፍል ውስጥ ቀረ። ልጁ ብዙ ሳይቆይ ተመልሶ መጣ። ምን አለች? አለ በላይሁን በጥድፊያ። እባክህ ብቅ በላቸው ይሁ አለው ልጁ ባጭሩ። በላይሁን እንደምንም ብሎ ብቅ አለ። ምን ብለሃቸው ነው አንተ? አለው አንደኛው ፖሊስ። ነገ ስትመጣ ድንገት ከምታጣኝ አሁን ተወቀው ብዬ እኮ ነው አለ በላይሁን ቀለል አድርጎ። ምኑ ነው የሚያውቁት? አለና ጮኸበት ፖሊሱ። ጠዋት እኮ በአደባባይ ነው የተነገረኝ አለ በላይሁን። ሁሉም ማንሾካሾክ ጀመሩ። ፖሊሱ አጠገቡ ያለ ሌላ ፖሊስ ቀስ ብሎ የሆነ ነገር ነገረው። ጠጋ በልና አረጋጋቸው አለው ፖሊሱ። ነገ ብታጭኝ ይሻልሽ ነበር አላቸው ተጠግቶ። እሱስ አይሻልም አሉት ባጭሩ። ሻው ምን ሆነብህ አሉት ደግሞ። ጣዕሙ ትክክል አይደለም፣ ክፍትፍት አድርጊውና በደንብ እንድታጥበው ለፍሬ ስጫት አላቸው። እግዚአብሔር ካንተ ጋር ይሁን አሉ አይን አይኑን እየተመለከቱ። ምንም አልሆነ አላቸው። ይበቃል ግባ አለ ፖሊሱ። በቃ ግባ አሉት እናቱ።
አይኖቻቸው እየተከተሉት እንደሆነ እየተሰማው ወደ ውስጥ ተመለሰ። አይናቸው የሚሰወርበት ቦታ ሲደርስ መለስ ብሎ ተመለከታቸው። እንደ ቆሙ ናቸው። እጁን አወዛወዘላቸው። እናቴን እንደገና ያት ይሆን አለና ራሱን ጠየቀ። እስረኞቹ ሁሉ ፀሐይ ለመሞቅ ውጪ ቢሆኑም እሱ ግን ገብቶ መኝታው ላይ ተቀመጠ። በሀሳቡ ከእናቱ ጋር ወደ ቤት ሄደ። እናቱ ሊነግራቸው የፈለገው ነገር መኖሩ መረዳታቸው ከፊታቸው ላይ ተመልክቷል። ለፍሬ የጻፈው ደብዳቤ እንደሚያገኙት ከሀብሉ ጋር እንደሚሰጧት እርግጠኛ ነው። ግን ፍሬ ምን ይሰማት ይሆን? እንዴት እስካሁን አይነግረኝም ብላ ትናደድ ይሆን? አሁን ምን እንዳደርግ ነው ብላ ትቀየመኝ ይሆን? ትጠላኝ ይሆን? ጥያቄው ማለቂያ የላቸውም። በላይሁን የሚል ድምፅ ሰማ። ደነገጠ። ወዲያው ግን ራሱን አረጋጋ። አቤት ብሎ ወደ በር ተጠጋ። የጠራው ያ ታጣቂ ሰውዬ ነው። ለመጨረሻ ነገር ራሱን አዘጋጅቶ ቆፍጠን ብሎ ሰውየውን ተመለከተው። ናውጣ አለው ሰውየው። ለራሱ በገረመው ሁኔታ አንገቱን ቀና አድርጎና የአንድ ቀን የእስር ቤት ጓደኞቹን በጅምላ ደህና ሁኑ ብሎ ሰውየውን ተከተለው።
ክፍል 30 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ። በክፍል 31 እስከምንገናኝ ቸር ቆዩልን።